ለሰውም ቤተሰቦቹ ጠላቶቹ ይሆኑበታል ይላል የቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 36 ላይ የምናገኘው ቅዱስ ቃል ነው። እንደሚታወቀው የቅዱስ ማቴዎስ ወንጌል ወንጌሉን የጻፈው ወንጌላዊ ቅዱስ ማቴዎስ ነው። ማቴዎስ የመጀመሪያ ግብሩ እንደሚታወቀው በቀራጭነት ይተዳደር የነበረ ነው። በኋላ ግን ኢየሱስ ክርስቶስ ከመረጠው በኋላ የእርሱ ደቀ መዝሙር የእርሱ ተማሪ ሆኖ እኛን ዛሬ እንድንማር ለዚህ ዳርጎናል፣ አብቅቶናል ማለት ነው። የቅዱስ ማቴዎስ በረከቱ ከሁላችን ጋር ይሁን እያልኩኝ የቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 32 ጀምሮ የሚናገረው ቅዱስ ቃል አለ። በሰው ፊት የሚመሰክርልኝ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝ ደግሞ እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ ብሎ ይናገራል። ይህ ምን ማለቱ ነው? በሰው ፊት የሚመሰክርልኝ ማለቱ ምን አይነት ምስክር ነው እኛ የምንሰጠው? በሰው ፊትስ ደግሞ ምን አይነት ክደት ልንክድ እንችላለን? የሚለውን ቃል በተረጎሙት በትርጓሜ እንናገራለን ማለት ነው። በሰው ፊት መመስከር ማለት በቤተ ዮሴፍ ወይም በዮሴፍ ቤት በነበርኩበት ሰዓት ያን ጊዜ ስበላ ስጠጣ አይቶ ይህ ሩቅ ብእሲ ነው ብሎ ያላለ እርሱ በሰው ፊት መሰከረልኝ፣ እኔም ልጄ ወዳጄ እለዋለሁ ብሎ ይናገራል። ደግሞ በዮሴፍ ቤት ስበላ ስጠጣ አይቶ እርሱ ሩቅ ብእሲ ነው ብሎ አምላክ አይደለም ብሎ የሚክደኝ እኔ ደግሞ ወለድኩህ ካድኩህ እለዋለሁ ብሎ ትርጓሜ ያስቀምጥልናል ማለት ነው። እና በሰው ፊት መመስከር ማለት በሰው ፊት ክደት ማለት ይህንን የሚያሳይ እንደሆነ ልነግራችሁ እወዳለሁኝ ማለት ነው። ስለዚህ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም ካለ በኋላ ሰውን ከአባቱ ሴት ልጅንም ከእናቷ ምራትን ከአማቷ እለይ ዘንድ መጥቻለሁ፣ ለሰውም ቤተሰቦቹ ጠላቶቹ ይሆንበታል ብሎ ይናገራል። አሁን ምንድን ነው የሰው ልጅ ለቤተሰቦቹ በምን መልኩ ጠላት ይሆናሉ የሚለውን ነገር ልተረጉምላችሁ እወዳለሁ። ለምሳሌ እናትና አባት ክደው ልጆች ደግሞ እኛም የነሱን ክደት መከተል አለብን፣ የነሱን ሃይማኖት መከተል አለብን። ምክንያቱም የነሱን ሃይማኖት ካልተከተልን በኋላ ላይ ነገ ላይ ለኛ ርስትና ጉልት ማን ያካፍለናል ሲሉ ከክርስቶስ ይልቅ ከአምላክ ይልቅ ቤተሰቦችን የሚወዱ ከሆነ እነሱ ለኔ ሊሆኑ አይገባም ብሎ ይናገራል ማለት ነው። ብዙም ጊዜ ታስታውሱ እንደሆነ የሰው ልጅ እንግዲህ ከክርስቶስ ይልቅ ከአምላክ ይልቅ ንብረት ሀብት ፈልጎ ስለ ቤተሰቦቹ ሃይማኖት ሳይጨነቅ ስለ ሃይማኖቱ ሳይሆን የቤተሰቦችን ሃይማኖት መከተል አለብኝ፣ ምክንያቱም ርስትና ጉልት አጣለሁ ብሎ የሚከተል ከሆነ እርሱ እንግዲህ ወላጆቹ ለእርሱ ምን ሆነውበታል ማለት ነው? ጠላት ሆነውበታል ማለት ነው። ስለዚህ ደግሞ እንዲሁ ልጆች ክደው ወላጆች ደግሞ አምነው ባሉበት ሰዓት እኛ የልጆቻችን ሃይማኖት መከተል አለብን፣ ምክንያቱም የልጆቻችን ሃይማኖት ካልተከተልን በኋላ ላይ ስናረጅ ማን ይጦረናል? ማን ይደግፈናል? ማን ይቀብረናል? ጧሪ ቀባሪ እናጣለን ብለው የሚጨነቁና የሚያስቡ ከሆኑ ከኔ ይልቅ ልጆቻቸውን የሚወዱ ከሆኑ ለኔ ሊሆኑ አይገባም ብሎ በትርጓሜ ላይ ያስቀምጥልናል ማለት ነው። ስለዚህ የሰው ልጅ ለልጆቹ ብሎ ሳይሆን ለቤተሰቦቹ ብሎ ሳይሆን ሃይማኖትን መከተል ያለበት የኦርቶዶክስ ተዋህዶ እምነትን መከተል ያለበት። ኦርቶዶክስ ተዋህዶ እምነት ውስጥ ያሉ ወላጆች ወደ ሌላ ሃይማኖት ነገ ቢሄዱ አይ እኛም የእነሱን ሃይማኖት መከተል አለብን ብሎ ማለት እንደማይገባ የሚያስረዳን የመጽሐፍ ቅዱስ ክፍል ነው ማለት ነው። ምክንያቱም እነሱ ሲሄዱ እኛም ከሄድን እነርሱ ክደዋል፣ እኛም ከሃዲ እንሆናለን ማለት ነው። ስለዚህ ወላጅም ቢክድ ልጆችም ቢክዱ ስለካዱ አብሮ መካድ እንደማያስፈልግ የሚነግረን የመጽሐፍ ቅዱስ ክፍል ነው ማለት ነው። ሰውም በእውነት እንግዲህ ለሰውም ቤተሰቦቹ ጠላቶቹ ይሆኑበታል ይላል። ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም። መስቀሉን የማይዝ በኋላም የማይከተል ለኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱን ስለኔ የሚያጠፋ ያገኛታል ብሎ ይናገራል። እንግዲህ እንደሚታወቀው እርሱን የሚወድ ሰው መስቀሉን መሸከም እንደሚገባው፣ መከራውን መሸከም እንደሚገባው እኛ ኦርቶዶክስ ተዋህዶ እምነት ውስጥ ነው ያለነው። ስለዚህ መከራው በዛብን፣ ፈተናው በዛብን፣ ስደት በዛብን ብለን መካድ ሳይሆን መከራውን መሸከም አለብን። በመከራ ውስጥ ብዙ በረከት አለ።
ለምሳሌ አባ ጊዮርጊስ ዘጋስጫን ብናነሳ አባ ጊዮርጊስ ዘጋስጫ እንደሚታወቀው ብዙ ጊዜ ያመዋል፣ ህመምተኛ ነው። እንዲያውም በቃሬዛ ወይም ደግሞ ሌሎች ሰዎች ናቸው እየተሸከሙት ጉባኤ ላይ እንኳን እንዲሄድ የሚያደርጉት የነበረው ማለት ነው። ግን አባ ጊዮርጊስ ዘጋስጫ እንደዚህ ይሄን ሁሉ ህመም እየተሰማው እንኳን ህመሙ እንደ ማዕበል እያናወጸው እንኳን እግዚአብሔርን ሳይክድ እግዚአብሔርን አምልኮ እግዚአብሔርን አክብሮ ስለ እግዚአብሔር መስክሮ ይኖር ነበር ነው። ስለዚህ እኛም እንደ አባ ጊዮርጊስ ዘጋስጫ መሆን አለብን እንጂ መከራው ሲመጣ መሸሽ፣ ደግሞ ደስታ ሲመጣ ክርስቶስን እከተላለሁ የሚል ሐሳብ ማምጣት እንደማይገባን ልነግራችሁ እወዳለሁ ማለት ነው። የሰው ልጅ ህመም ከእግዚአብሔር አይለየውም፣ ድህነት ከእግዚአብሔር አይለየውም። እነዚህ የመሳሰሉ ነገሮች እግዚአብሔር ሊያስክደው አይገባም እና ስለዚህ መከራው ሲመጣ መከራውን መሸከም ያስፈልጋል ነው እንጂ እንደ ቅዱስ ጴጥሮስ መከራው ሲመጣ እኔ አልፈልግም፣ ደግሞ የሆነ ደስ የሚል ቀን ሲመጣ እኔ ያለሁኝ የሚል ሐሳብ ማምጣት አያስፈልግም። ይሄ ቀጫጫ የሆነ ሐሳብ እንደማያስፈልግ የሚነግረን የመጽሐፍ ቅዱስ ክፍል ነው ማለት ነው። እናንተን የሚቀበል እኔን ይቀበላል ይላል። እናንተን የሚቀበል እኔን ይቀበላል ምን ማለቱ ነው? እናንተን የሚቀበል ማለት ለምሳሌ እናንተን ሲል እንግዲህ እኔን ይወክላል፣ አንተን ይወክላል፣ አንቺን ይወክላል፣ ሁላችንም ይወክላል ማለት ነው። ስለዚህ የሰው ልጅ ሰውን የሚቀበል ከሆነ አምላክን እንደመቀበል የሚቆጠርበት የመጽሐፍ ቅዱስ ክፍል ነው ማለት ነው። ስለዚህ ለምሳሌ እኔ ተርቤ ሰው የሚያበላኝ ከሆነ አምላክን እንደተቀበለ ነው። እኔን የሚቀበል ሰው ካለ አምላክን እንደተቀበለ ነው የሚደረገው ማለት ነው። በነገራችን ላይ ነቢይን በነቢይ ስም የሚቀበል ብሎ የተናገረውን እርሱን የመጽሐፍ ቅዱስ ክፍል ከመናገሩ በፊት በትርጓሜ ላይ እንግዲህ ያስቀመጠው እናንተን የሚቀበል ነው ያለው። እናንተን የሚቀበል መምህሩን መምህር ብሎ የሚቀበል ሰው መምህሩ የሚያገኘውን ዋጋ እርሱም ያገኛል ወይም ደግሞ ይወስዳል ብሎ ይናገራል። መምህር ሲባል እንግዲህ እንደሚታወቀው በቤተ ክርስቲያን ብዙ ሰባኪያን፣ ብዙ አባቶች፣ ሊቃውንት አሉ። እነዚህ የሚያስተምሩትን መምህራን መምህር ብሎ መቀበል ያስፈልጋል ነው። ያ ማለት ግን ሁሉንም መምህር ሳይሆን እንግዲህ መምህር በየቦታው በዝቷል። እውነተኛ መምህር የሆነውን ትክክለኛ መምህር የሆነውን ነው እንጂ ሁሉንም መምህር መቀበል ሳይሆን እውነተኛ መምህርን የሚቀበል መምህሩ የሚያገኘውን ዋጋ እርሱም ደግሞ ያገኛል ብሎ ይናገራል ማለት ነው። ስለዚህ ይህን ካለ በኋላ እኔንም የሚቀበል የላከኝን ይቀበላል፣ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል አለ። አሁን ለምሳሌ ነቢይ ስናነሳ የኤርሚያስ አምላክ ብለን፣ የኢሳይያስ አምላክ ብለን፣ የሊቀ ነቢያት ቅዱስ ሙሴ አምላክ ብለን እርሱን የምንቀበልና በእነርሱ ስም ደግሞ የምንሰራቸው መንፈሳዊ ነገሮች ካሉ እኔን ተቀበለ ነው ነቢዩ የሚያገኘውን ዋጋ፣ ኤርሚያስ ያገኘውን ዋጋ፣ ኢሳይያስ ያገኘውን ዋጋ እርሱም ይወስዳል ወይም ደግሞ ያገኛል እያለ ይተረጉምልናል፣ ይነግረናል ማለት ነው። ስለዚህ ነቢይን በነቢይ ስም መቀበል ነው እና ነቢይ እንደሚታወቀው እንግዲህ ሐሰተኛ ነቢይ አለ፣ እውነተኛ ነቢይ አለ። ያለፉት አባቶቻችን እውነተኛ ናቸው። እነሱን ደግሞ በእነሱ አምላክ መማፀን እንዳለብን የኛም አምላክ ነው የነሱ አምላክ። ስለዚህ እነሱ የተቀበሉትን አምላክ እኛም መቀበል እንደሚገባን ያስረዳናል ማለት ነው። ከዛ በኋላ ደግሞ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል። አሁን ጻድቅ ማለት እንግዲህ አባታችን አቡነ ገብረ መንፈስ ቅዱስ አሉ፣ አቡነ ተክለ ሃይማኖት፣ አባ መቃርስ እነዚህ አሉና ስለዚህ እነሱን የሚቀበል የጻድቁን ዋጋ፣ የአቡነ ተክለ ሃይማኖትን ዋጋ፣ የአቡነ ገብረ መንፈስ ቅዱስን ዋጋ፣ የእነ አባ መቃርስን ዋጋ፣ የመነኮሳቱን ዋጋ እርሱም ደግሞ ያገኛል ብሎ ይነግረናል ማለት ነው። ስለዚህ ጻድቅን መቀበል ያስፈልጋል። እነዚህን መቀበል ይገባናል ማለት ነው። ስለዚህ ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ፣ ቀዝቃዛ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም አለ። እንግዲህ የክርስቶስ ደቀ መዛሙርት እነማን ናቸው ያላችሁ እንደሆነ ከሐዋርያት ሐዋርያት አሉ። ከሐዋርያት መካከል ማን አለ? ቅዱስ ጴጥሮስ አለ። ጴጥሮስ አለ። እነዚህን የሚቀበል ተመልከቱ፣ የክርስቶስን ደቀ መዝሙር የሚቀበል ሐዋርያትን የሚቀበል እነሱ ያገኙትን ዋጋ ያገኛል እያለ ይተረጉምልናል ማለት ነው። ስለዚህ ቅዱስ ጴጥሮስን መቀበል ያስፈልጋል። ቅዱስ ጳውሎስን የነሱን ተቀብሎ በነሱ ስም ደግሞ ቀዝቃዛ ጽዋ ውሃ ማጠጣት ያስፈልጋል ነው እና ይህን ሁሉ በረከት የምናገኝበት ነው። እንግዲህ ለሰውም ቤተሰቦቹ ጠላቶቹ ይሆኑበታል ብሎ ይናገራል። አንዱ ለአንዱ እንቅፋት መሆን እንደማይገባ፣ አንዱ ለአንዱ መሰናክል መሆን እንደማይገባ፣ ጠላትነት እንግዲህ የሚመጣው ከሩቅ ሳይሆን ከቤተሰብ እንደሚመጣ ከልጅ ሊሆን ይችላል፣ ከእናት ከአባት ሊሆን ይችላል እና ጠላት ሊሆኑብን ስለሚችሉ እኛ መጠንቀቅ ያስፈልጋል ነው። እነሱ ስለካዱ የምንክድ፣ እነሱ ስላመኑ ብቻ የምናምን መሆን አያስፈልግም ነው። ስለዚህ ለምሳሌ እናትና አባቴ ከኦርቶዶክስ ሃይማኖት ቢወጡ እኔም እነሱ ከኦርቶዶክስ ሃይማኖት ወጥተዋልና እኔም መውጣት አለብኝ ብለን እንዳንል የሚያስጠነቅቀን ወንጌል ነው ቅዱስ ማቴዎስ የጻፈልን ማለት ነው። ስለዚህ እኛም ለሰው ጠላት መሆን አያስፈልግም። ለሰው መሰናክል መሆን አያስፈልግም። ለሰው ጉድጓድ መቆፈር አያስፈልግም። እንደ አፈ ጮማው እንደ ሐማ ለሰው መጥፎ ነገር ማድረግ አያስፈልግም። ሐማ እንደሚታወቀው መርዶኪዎስን እሰቅላለሁ አለ። ነገር ግን በራሱ ለመርዶኪዎስ ባዘጋጀው መስቀያ ላይ ራሱ እንደተሰቀለ ነው የሚናገረውና ስለዚህ ለሰው ጠላት መሆን አያስፈልግም። ለሰው መሰናክል መሆን አያስፈልግም። ሰውን እንዲክድ ማድረግ አያስፈልግም። ይልቁንም ከመካድ ይልቅ የካደውን ወይም ደግሞ ያላመነውን እንዲያምን ማድረግ ያስፈልጋል ማለት ነውና በዚህ ትምህርት በእውነት ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። ይህን ትምህርት የሰማችሁ follow፣ like፣ share አድርጋችሁ ላልሰሙት እንድታሰሙና መንፈሳዊ አገልግሎቱ እንዲቀጥል እንድታደርጉ በቅድስት ቤተክርስቲያን ስም በትህትና እጠይቃችኋለሁ።